መምህር በጸሎት ይክፈቱልን፣ እርስዎ ጸሎት ያርጉ።
አይ አባታችን እርስዎ ነው፣ በእርስዎ ነው የሚሆነው።
እሺ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። የምሕረት የይቅርታ ባለቤት ፈጣሪያችን እግዚአብሔር አምላካችን ሆይ ምሕረትህ፣ ቸርነትህ፣ በጎነትህ አይለየን። ጉባኤ ነቢያትን በመንፈስ ጉባኤ ሐዋርያትን በአካል ተገኝተህ የባረክ አምላክ ጉባኤያችንን ባርክልን፣ ቀድስልን። አምላካችን የምሕረትና የይቅርታ ባለቤት ነህና ከእመቤታችን ከቅድስት ድንግል ማርያም ጸጋዋን በረከቷን ረድኤቷን አሳድርብን። የቅዱሳን ረድኤታቸው በረከታቸው እንዳይለየን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት የሠራነውን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን። ይፍቱኝ አባቴ። የእግዚአብሔር አገልጋዮች ምዕመናን ሁላችሁ በያላችሁበት የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ዛሬ ክቡር አባታችን በእውነት ታላቅ ሰባኬ ወንጌል አገልጋይ በመካከላችን አሉ። ወንድማችን ዘማሪ ጥላሁንም በመካከላችን ይገኛል። እግዚአብሔር የተመሰገነ ይሁን። እነሱ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ጸጋው በበዛላቸው መጠን መንፈሳዊ አገልግሎቱን ይሰጡናል እና በቅድሚያ ወደ ዘማሪ ጥላሁን ወንድማችን እንሄዳለን። ዘማሪ ጥላሁን ይሰማሃል? ድምፁን ዘግተኸዋል፣ ያንተ አይሰማንም።
አሁን ይሰማል?
አሁን ይሰማል። አዎ፣ አሁን ይሰማል። አሁን ይሰማል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼ እንደምን አላችሁ? እንደምን ዋላችሁ?
አሜን። በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ መቀጠል እችላለሁ?
አዎ።
እሺ፣ ስንት መዝሙር ነው የተፈቀደልኝ? ምናልባት ሰዓትም እንዳልወስድ አንድም ከሆነ ሁለትም ከሆነ።
እስኪበቃዎት ድረስ፣ እስኪበቃዎት።
እሺ፣ ያው ዛሬ ዕለቷ እመቤታችን ቅድስት ኪዳነ ምሕረት ነው። አጠር ያለ የቅድስት ኪዳነ ምሕረትን መዝሙር እንዘምራለን። አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት እያልን ማለት ነው። አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ሰማይና ምድር ግብሩን ተናገሩ፣ ፈጥሯቸዋልና እንዲገለጥ ክብሩ። በፈጠረው ፍጥረት የሚታወቅ እርሱ እግዚአብሔር ይመስገን ስሙን አወድሱ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። አልሆነም ያለ እርሱ ፍጹም አንዳች ነገር፣ ብንመረምረው በሰማይ በምድር ፍቃዱ ነውና መልካምና በጎ ፈጥሮ አሳይቶናል ሁሉንም አድርጎ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ያዘነውን ያውቃል ደስም ያለውን፣ ሁሉ በእርሱ ፍቃድ ስለሚከወን፣ ችግርና ደስታ ለበጎ ነውና ይህን ያስተማረ ይድረሰው ምስጋና። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ክረምትና በጋ ሌሊትና ቀን ሁሉን አሳይቶ ጌታ አስተማረን። ያደረገ ሁሉ እንከን የሌለው ለዚህ ቅዱስ አምላክ ምሳሌ የለው። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። ምሳሌም የለሽ ነይ እመቤቴ፣ ዘመዴ ነሽ ነይ እመቤቴ። ያን ክፉ ዘመን ነይ እመቤቴ ያለፍኩብሽ ነይ እመቤቴ። በፍቅርሽ እሳት ነይ እመቤቴ ልቤ ነደደ ነይ እመቤቴ። እናትነትሽን ነይ እመቤቴ ስለወደደ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። የሰውስ ጉልበት ነይ እመቤቴ መቼ ረባኛል ነይ እመቤቴ። ሰረገላዬስ ነይ እመቤቴ መቼ አድነኛል ነይ እመቤቴ። ከተሰወረ ነይ እመቤቴ ክፉ መከራ ነይ እመቤቴ። እድናለሁኝ ነይ እመቤቴ አንቺን ስጠራ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። ለስንፍናዬ ነይ እመቤቴ መቼ ልካለሁ ነይ እመቤቴ። ስለ በደሌ ነይ እመቤቴ እተክዛለሁ ነይ እመቤቴ። ላነጋገሬ ነይ እመቤቴ ማጣፈጫ ነሽ ነይ እመቤቴ። ተሰምቻለሁ ነይ እመቤቴ ድንግል ሆይ ስልሽ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ።
ለመንገዴ ስንቅ ነይ እመቤቴ፣ ለራቤ መርሻ ነይ እመቤቴ፣ ለታመመው ሰው ነይ እመቤቴ፣ ነሽ መፈወሻ ነይ እመቤቴ፣ በስምሽ አምኖ ነይ እመቤቴ፣ የተማጸነ ነይ እመቤቴ፣ ማናውቆ ያውቃል ነይ እመቤቴ፣ ፊትሽ ለምኖ ነይ እመቤቴ፣ በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ፣ ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ፣ ለመንገዴ ስንቅ ነይ እመቤቴ፣ ለራቤ መርሻ ነይ እመቤቴ፣ ለታመመ ሰው ነይ እመቤቴ፣ ነሽ መፈወሻ ነይ እመቤቴ፣ በስምሽ አምኖ ነይ እመቤቴ፣ የተማጸነ ነይ እመቤቴ፣ ማናፍሮ ያውቃል ነይ እመቤቴ፣ ፊትሽ ለምኖ ነይ እመቤቴ፣ በጎ መዓዛ ሽቶዬ ነሽ፣ ሰው ሁሉ ፊት ዘመርኩልሽ፣ ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ፣ እጠራሻለሁ ነይ እመቤቴ። እንድዘምር እስትንፋስን የለገሰ የቅዱሳን አባት ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እግዚአብሔር ያቆይልን፣ እግዚአብሔር ይጠብቅልን። ወንድማችን ዘማሪ ጸጋውን ያብዛልዎት። በእውነት ከድሮ ጀምሮ በጣም አገልጋያችን ወንድማችን በሀገር ቤትም በነሳሪስ አቦ በነጃቲ ኪዳነ ምሕረት ሁሉ በእውነት ብዙ አገልግሎት በሌሎችም ሲሰጡ ሲያገለግሉ የነበሩ ወንድም ነዎት። እግዚአብሔር አሁንም አብዝቶ ጸጋውን ይስጥዎት። ባሉበት ሁሉ እግዚአብሔር ይጠብቅዎት። እግዚአብሔር ይስጥልን። ለወደፊቱም ጉባኤያችን እየሰፋ ስለሚሄድ እየመጡ እንደሚያገለግሉን ተስፋ እናደርጋለን። እግዚአብሔር ከሁላችን ጋር ይሁን።
አሜን። እሺ አባታችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እሺ፣ ከዚህ በመቀጠል ደግሞ ምዕመናን ወደ ዕለቱ መምህር ነው የምንሄደው። የዕለቱ መምህር አባታችን ቀሲስ ሰባኬ ወንጌል ግሩም ናቸው። በእውነት ጥሩ አባታችን በሀገር ቤት በተለያዩ እየተዘዋወሩ ብዙ አገልግሎት የሰጡ የደከሙ አባት ናቸው። አሁንም በውጩ ዓለም እያገለገሉ የሚገኙ ናቸው እና የዛሬውን ትምህርት በሚገባ በእውነቱ ወቅታዊ የሆነውን እየተነጋገርንበት ያለውን ጉዳይ ሁሉ በተግባር የሚያውቁ አባት ስለሆኑ ሁሉንም ዛሬ ዳስሰው ያስተምሩናል። ወደ እሳቸው።
ክቡር አባታችን እግዚአብሔር ይስጥልኝ። እድሉን አመቻችተው እንድናስተምር እንድንናገር ፈቃደ እግዚአብሔር ሆኖ በዚህ ዕለትና በዚህ ጊዜ የእግዚአብሔርን ቃል የተማርነውን እንድንመሰክር፣ የኖርነውን እንድንናገር፣ ያየነውን እንድንናገር፣ የሰማነውን እንድንመሰክር፣ በዘመናችን ላይ እድሜ ለንስሐ ዘመን ለፍስሐ ሰጥቶ ከተሰደዱት ጋራ አብረን እንድንሰደድ፣ ካዘኑት ጋራ አብረን እንድናዝን፣ ከሚያለቅሱትም ጋራ አብረን እንድናለቅስ እግዚአብሔር አምላክ ከዚህ ዘመን ያደረሰን እኔም እርስዎም በአገልግሎት በቆየንባቸው ዘመናት በሕይወትና በጤና ጠብቆ ስላገናኘን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክቡር አባታችን እንግዲህ ሰባኪ ወንጌል ኖት፣ ማህሌታዊ ኖት፣ ፍጹም የቤተክርስቲያን በቅንነት የሚያገለግሉ አባት ኖት። ከሁላችን ቀድመው ይህንን አገልግሎት በማስፋት እየወጡ እየወረዱ እንደሆነ እናውቃለን። እግዚአብሔር አምላክ ጥበቡን ማስተዋሉና ጸጋውን እድሜውን እንዲሰጥልን አምላካችን እግዚአብሔር እንለምናለን። የእናታችን የቅድስት ድንግል ማርያም በረከት ረድኤት አይለየው። እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች እንኳን ለወርሃ ግንቦት 16 2012 ዓመተ ምህረት ለኪዳነ ምሕረት በዓል ወርሃዊ መታሰቢያ በዓል በሰላም አደረሳችሁ እላለሁ። በዚህ ዕለት ወንጌላዊው ቅዱስ ዮሐንስ ወንጌል የሰበከበት፣ በኤፌሶን የነበሩ ጣዖታትን የሰባበረበት፣ ደቀ መዛሙርቱን ለአገልግሎት ያሰማራበትና ምስጢራተ እግዚአብሔር የተገለጹበት፣ አቡቀለምሲስ የተባለውንም መለኮታዊውን ራእይ የጻፈበት ዕለት ነውና የእሱ በረከት ረድኤት ከሁላችን ጋር እንዲሆን የአምላካችን ቅዱስ ፈቃድ ይሁንልን። አንደበቴን ለሥላሴ አስረክባለሁ። እግዚአብሔር በአንድም በሌላም ይናገራል፣ እኛ እንሰማለን፣ የደከምን እንበረታለን፣ ያዘንን እንጽናናለን። በዚህ አስጨናቂና የፈተና ጊዜ ውስጥ እድሉን አግኝተን ስለ አምላካችን ስለ ንጉሠ ነገሥት ስለ እግዚአብሔር እንድንናገር፣ እድሉን አግኝተን ስለ ንጽሕተ ንጹሐን ቅድስተ ቅዱሳን ስለ ድንግል ማርያም እንድንናገር፣ እድሉን አግኝተን ስለ እናት ቤተክርስቲያን እንድንናገር፣ እድሉን አግኝተን ክፉዎችን በስልጣነ መለኮት እንድንገስጽ፣ ኃይለ አጋንንትን፣ እርኩሳን መናፍስትን፣ አጽራረ ቤተክርስቲያንን፣ ቢጸ ሐሳውያንን ሁሉ እናት ቤተክርስቲያናችን በአደባባይዋ፣ በመድረኳ፣ በመቅደሷ፣ በአውደ ምሕረቷ፣ በማህሌቷ፣ በቢሮዋ ባላት ሁሉ ሀብት ውስጥ ሁሉ በሁለት እግራችን በእግዚአብሔር ምሕረትና ቸርነት አቁሞናልና ለእኔ ለደካማው የምናገረውን ቃል እናንተም የምትሰሙበትን እዝነ ልቦና ጉባኤ ሐዋርያትን የባረከ መድኃኔ ዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ ጉባኤያችንን ይባርክልን፣ ይቀድስልን። የዕለቱ ትምህርታችን የሚሆነው የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ ቁጥር 12 ያለው ኃይለ ቃልን መነሻ አድርገን ሶስት አራት ተጨማሪ ማብራሪያዎችን ከመጽሐፍ ቅዱስ እንጠቅስና ጊዜውን መዋጀት፣ በዚህ ጊዜ አስቀድመን ምን መፈለግ እንዳለብን፣ ከምንዴስስ አድርገን መኖር እንዳለብን እንዲሁ ለማሳሰብ ያህል ነው። ነገር ግን ትምህርት ሲሰጥ እግዚአብሔር ባስተማሪው በዘረጋው ጉባኤ ላይ እግዚአብሔር ይገኛል። አትሮንሱ የእግዚአብሔር ዙፋን ነው። ወንጌሉ ተዘርግቷል። የምስራች ነው። ይህንን ለመስማት የተከፈቱ ልቦች እግዚአብሔር ጎደሏቸውን ይሞላልና ጎደሏችሁን በያላችሁበት ይሙላላችሁ። ቃሉን አነበዋለሁኝ። ያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10ሩ ደናግላንን ትመስላለች። ምዕራፉ እንደሚነግረን ወንጌላዊ ቅዱስ ማቴዎስ እንደጻፈልንና እንደመዘገበልን መንግስተ ሰማያት መብራታቸውን አብርተው ስለሚጠብቁ ስለ 10 ደናግላን ይነግረናል። ዝቅ ብሎ እየወረደ እያብራራ የደናግላኑን እምነት፣ የደናግላኑን ሃይማኖት፣ የደናግላኑን ጽናት፣ የደናግላኑን አለመተኛትና አለመንቀላፋት ሁሉ ያሳስበናል። ዛሬ ይህን ጊዜ ይህንን ይመስላል። ዛሬ ይህ አርዕስት ይህ መልእክት ዛሬ ላለነው ይመስላል። እንዴት ብለን ወደኋላ የምናየው ይሆናል። እነርሱም አምስቱ ልባሞች አምስቱ ሰነፎች ነበሩ። ልባም የተባሉት በምን ምክንያት ነው? ሰነፎችስ የተባሉት በምን ምክንያት ነው? እንመጣበታለን። ሰነፎቹም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ዘይት አልያዙም ነበረ። ትናንትና በተሰጠው ትምህርት፣ ከትናንት ወዲያ በተሰጠው ትምህርት ብፁዓን አበው ሊቃነ ጳጳሳት ተገኝተው ሲያስተምሩ ትምህርቱን በያለንበት በረከታቸውን እየተቀበልን ነበረ። ተራራ እስከማፈልስ ድረስ፣ ሙት እስከማንሳት ድረስ ተአምራት ባደርግ ፍቅር ከሌለኝ ከንቱ ነኝ እያሉ ብፁዕ አባታችን ሲያስታውሱን ሲነግሩን እንደነበረ ሁላችን እናስታውሳለን። እንግዲህ አምስቱ ልባሞች አምስቱ ሰነፎች እንደነበሩ ይነግረንና ነገር ግን ሰነፎቹ ያልያዙት ነገር እንደነበር ይነግረናል። ሁለት ነገሮች መያዝ ነበረባቸው። አንደኛው ዘይት ነው። ሁለተኛው ደግሞ መብራት። መብራታቸውን ይዘው ዘይት አልያዙም ነበረ። መብራቱ እንዲበራ ዘይቱ ያስፈልጋል። አንዱ ብቻ ከሆነ መብራታቸው ሊበራ አይችልም። ሙሽራው የሚመጣበት ሰዓት፣ አማንያው ሙሽራ መድኃኔዓለም ኢየሱስ ክርስቶስ የሚመጣበት ሰዓት እሱን በመጠባበቅ ላይ እንደነበሩ ይነግረናል። እሱን በመጠባበቅ ላይ ነበሩ። ምን ይዘው? መብራትና ዘይት። ይህን ጥያቄ ወደ ራሳችን እንመለስ። ዘይት አለን። በዘይት የተመሰለው የመጀመሪያው መንፈስ ቅዱስ ነው። መንፈስ ቅዱስ የሰጠን ጸጋ ሀብተ ወልድና ስመ ክርስትናችንን ጠብቀናል። መንፈስ ቅዱስ የሚሰጠንን ጸጋ ንስሐ ገብተናል። ስርየተ ኃጢአትን አግኝተናል። ንስሐ ገብተን ተለውጠን የምንቀበለው ክቡር ስጋውን ቅዱስ ደሙን እሱም የደረቀውን የሚያለሰልስ በኃጢአት ንቃቃት፣ በክህደት ንቃቃት፣ በነውር ንቃቃት፣ በዝሙት ንቃቃት፣ በዘረኝነት ንቃቃት የደረቀውን ሰውነት የሚያለሰልስ መንፈስ ቅዱስ እሱ በእኛ ውስጥ አለ ወይ? መንፈስ ቅዱስ የሚወደው አንድም መንፈስ ቅዱስ በሰጠን ጸጋ የሚዘምረው እየዘመረ አለ ወይ? የሚጸልየው እየጸለየ አለ ወይ? የሚያስተምረውስ እያስተማረ እየተጋደለ አለ ወይ? ይህንን ያስታውሰናል። ዘይቱንና መብራቱን አልያዙም፣ አሟልተው አልያዙም። የሚያሳዝነው ሁለቱም ዘይትና መብራት የያዙትም መብራት ብቻ ይዘው ዘይት ያልያዙትም ሙሽራውን ለመጠበቅ ወጡ። ይሄ ዛሬቱ እናት ቤተክርስቲያናችንን ይመስላል። በመብራት የተመሰለው ሃይማኖታችን ነው። ሃይማኖት አይጨመርም፣ አይቀነስም፣ አይጎልም። እምነት ይጎላል። እስከ መቼ ድረስ እታገሳችኋለሁ? ጌታ ሆይ እኛ ይህንን አጋንንት ማስወጣት ያቃተን በምን ምክንያት ነው ብለው ደቀ መዛሙርቱ ጠየቁት። ንገሩን፣ ርኩሳን መናፍስት የሚጫወትባቸው፣ ዛርና ውቃቢ የሚጫወትባቸውን በምን ስልጣን እናውጣው? በምን ጸጋ እናውጣው? ይህንን ወደ ራስ መልሶ መመልከት ያስፈልጋል። አዎ አባትየው መጥቶ ለመድኃኔዓለም ለኢየሱስ ክርስቶስ ጌታ ሆይ አንተ ጎባጣ እንደምታቀና፣ ሽባ እንደምትተረትር፣ በደረቅ ግንባር ዓይን እንደምትፈጥር አውቃለሁ፣ አምናለሁ አለ። ደቀ መዛሙርትህን ለመንኳቸው፣ ማለድኳቸው። አዎ ለመንኳቸው፣ ማለድኳቸው። ከሄድክበት ሲሄዱ አይቼ፣ ከዋልክበት ሲውሉ አይቼ፣ ስትወጣ ስትወርድ ስታስተምር ከእግርህ ስር ሲቀመጡ አይቼ ለመንኳቸው፣ ግን ልጄን ሊፈውሱት አልቻሉም፣ አልቻሉም፣ ሊፈውሱት አልቻሉም። በቀትር ይጥለዋል፣ በውድቅት ይጥለዋል፣ ከእሳት ይጥለዋል፣ ከባህር ይጥለዋል፣ ከድንጋይ ይጥለዋል። ደቀ መዛሙርቱ ሊፈውሱ ግን አልቻሉም። በዚህ ምክንያት ወደ አንተ መጣሁ። አይገባኝም፣ ወደ አንተ የሚያመጣ ስራ የለኝም። አንተ ፊት የሚያቆም ግብር የለኝም። አንተ ፊት የሚያቆም መብራት የለኝም፣ ሃይማኖት የለኝም። እባክህ እኔ የደካማው ባሪያህን እዘንልኝ፣ እራራልኝ፣ ልጄንም ማርልኝ አለው። መድኃኔ ዓለም ኢየሱስ ክርስቶስ እንዲህ ብሎ መለሰ። ደቀ መዛሙርቱን ጥሬ ቃሉ እንዲህ ይላል፣ ገሰጻቸው፣ ገሰጻቸው። ጌታ ሆይ እኛ ልናወጣ ነው ያልቻልነው ለምንድን ነው ብለው ጠየቁት። ዛሬ በቤተ ክርስቲያን በሚስጥራተ ቤተ ክርስቲያን ላይ ላንቃችሁ እስኪሰነጠቅ ድረስ የምትጮሁ ሰዎች አንብቡት፣ ተመልከቱት፣ ተረዱት፣ ጸጋችሁንም ለዩ። ዛሬ ቤተ ክርስቲያን በሮቿ ተዘግተው ልጆቿ ስጋውና ደሙ ርቧቸው ጠምቷቸው የመቅደሱ መዓዛ፣ መዓዛ ቅዱሳን፣ መዓዛ መላእክት ርቆባቸው ይህንን ማየትና መስማት በሚፈልጉበት ጊዜ እውነት ኦርቶዶክሳውያን የሆንን ሁሉ ከምዕመናኑን በሚያጽናኑ ቃሎች ከጎናቸው ቆመን ልንገኝ ያስፈልጋል። እንዲህ አለ፣ ዝንቱ ዘመድ፣ እንዲህ ያለው ዘመድ፣ ካህን የሚያሰድብ ዘመድ፣ ቤተ ክርስቲያን የሚያዋርድ ዘመድ ያለ ጾምና ያለ ጸሎት አይወጣም። የላመ እየጣፈጠ እየበሉ አይወጣም። እንበለ ምግባር እየኖሩ አይወጣም፣ አይወጣም። እንደዚህ ያለው ዘመድ አለ። ዝምድናው በምንድን ነው ቢሉ ዛር ማለት የዘር ማለት ነው። ራሱ መድህን ዓለም ኢየሱስ ክርስቶስን በቤተ መቅደስ የነበሩ ትንቢት የነበራቸው፣ ትንቢተ ነቢያት የነበራቸው፣ በምኩራብ የነበሩ፣ የነቢያት ትምህርት የነበራቸው፣ የነቢያት ልብስ የነበራቸው፣ የነቢያት ስም የነበራቸው፣ የነቢያት በረከት የነበራቸው ሌዋውያን መብራት ስላልነበራቸው፣ ዘይት ስላልነበራቸው በብዔል ዜቡል በአጋንንት አጋንንትን ታወጣለህ ብለውታል። ንገሩን፣ እናንተ ከማን ወገን ናችሁ? ከአይሁድ ወይስ ከቤተ ክርስቲያን? ጠይቁ አባቶቻችንን፣ ጠይቁ ቅዱሳንን። መለኪያውና መስፈሪያውስ በእናንተ ዘንድ ነው ወይ ያለው? ዝንቱ ዘመድ ዘመዳችሁ ስለተነካ የምታለቅሱ ከሆነ ዝንቱ ዘመድ ኢይወፅእ እንበለ ጾም ወጸሎት፣ በጾምና በጸሎት ካልሆነ እንዲህ ያለው ዘመድ አይለቅም። ዝምድናው በኃጢአት ነው። ዝምድናው በክህደት ነው። ዝምድናው አባቶችን በማዋረድ ነው። ይበቃናል። ብፁዓን ሊቃነ ጳጳሳትን አዋርድ፣ ቤተ ክርስቲያንን አዋርድ፣ ምስጢራተ ቤተ ክርስቲያንን አዋርድ፣ መነኮሳትን አዋርድ። እኛ የበደሉ ይቅር እንደምንል በደላችን ይቅር በለንም ብለን ጸለይ። ይህ በእኛና በእግዚአብሔር መካከል የኃጢአት ግድግዳ ሆነ። እግዚአብሔር የተሰደዱትን ሰበሰበ። በመሰደዳቸው አዋረድናቸው። የጋዜጣና የመጽሔት የጅቦችና የሆዳሞች ከርስና ቋት መሙያ ያደረግናቸው። ይበቃል። አትስደቦት፣ አታዋርዷት ቤተክርስቲያን። በያላችሁበት ሀገረ ስብከት አለ። በያላችሁበት ሊቃነ ጳጳሳት አሉ። ጥያቄዎቻችሁን በቅደም ተከተል ለአባቶች አቅርቡ። አባቶች በሕግና በስርዓት ቤተክርስቲያን የሕግ ድሃ አይደለችም፣ የስርዓት ድሃ አይደለችም። የወደቀውን የምታነሳ የተሳሳተውን የምታርም ናት። ኑዛዜዋን ሰምታችሁና አስተውላችሁት ከሆነ ሳናውቅ በስህተት እያወቅን በድፍረት የሰራችሁትን ኃጢአት እግዚአብሔር ይፍታ የሚል መለኮታዊ ስልጣን ያላት ናት ቤተክርስቲያን። ዘይታቸው አልቋል። መብራት ብቻ ሊበራ አይችልም፣ ዘይት ይፈልጋል። አዎ ደቀ መዛሙርቱም ገሰጻቸው፣ እንዲህ አለ። ሰዎቹም ሰነፎቹም መብራታቸውን ይዘው፣ ልባሞቹ ግን መብራታቸውን በማሰሮቻቸውም ዘይቶቻቸውን ይዘው ነበረ። መብራቱን የሚበራውን ለብቻ ዘይቶቻቸውንም በማሰሮ አንቀው ጠብቀው ይዘው ነበረ። በጾም ጠብቀውት ነበረ። ዘይቱን ሀብተ ወልድና ስመ ክርስትና የተቀበሉበትን ሃይማኖታቸው የታተሙበትን ክቡር ስጋ ወደሙን ጠብቀው ይዘውት ነበረ፣ ማንም እንዳይሰብርባቸው። በዚህ አላበቃ። ሙሽራው ሲመጣ ለማግኘት፣ ከሙሽራው ጋር ለመገናኘት፣ ሙሽራው በሚገኝበት ተድላና ደስታ ውስጥ ለመገኘት አዎ አልተኙም ነበረ። እነዛ የዘይታቸው ማለቅ ሲገርም እንቅልፋሞች ነበሩ። ዛሬ የተኛ ተነስ ንቃ፣ ኢየሱስ ክርስቶስ ያበራልሃል። የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ያበራልሃል። አማኑኤል ኢየሱስ ክርስቶስ ያበራልሃል። ጻድቃን ሰማዕታት ያበሩልሃል። እነሱ የብርሃን ልጆች ናቸውና እነሱ በእውነተኛው ግንድ ላይ የበቀሉ ባለ ፍሬ፣ ባለ 30፣ ባለ 60፣ ባለ 100 ናቸውና ጨለማውን ያበሩልሃል። እግዚአብሔር ያከበራቸውን ማን ያዋርዳቸዋል? እግዚአብሔር የሰጣቸውንስ ማን ይወስደዋል? ወይስ ቤተክርስቲያኒቷን የሚጠብቅ የሚመራ ቅዱስ ሲኖዶስ የለም? የተሳሳታችሁ ወንድሞቻችን በንስሐ እንድትመለሱ አባታዊ መልእክቴን እግረ መንገዴን አስተላልፋለሁ። ዘይት አልነበራቸው። ሙሽራው መጣ። የተኙት ሁሉ በአዋጅ ተቀሰቀሱ። አሁን ሙሽራው የሚመጣበት አዋጅ ተነፍቷል። ማን ነው ከኮረና ማምለጥ የሚፈልግ? ንስሐ የገባ ማን ነው ከዚህ በሽታ ማምለጥ የሚፈልግ? ከወንድሙ ጋር የታረቀ፣ ማን ነው ከዚህ በሽታ ማምለጥ የሚፈልግ? የበደለውን የካሰ። ማን ነው ከዚህ በሽታ ከዚህ ደዌ ማምለጥ የሚፈልግ? ያሳዘነውን የበደላትን ቤተክርስቲያንን የካዳትን ቅድስት ሀገር ያዋረዳቸውን አባቶች ይቅርታ የጠየቀ። አዎ አውሬው በቅዱሳኑ ላይ የሚሳደብበት አፍ ነበረው ይላል። የአውሬውን ስራ ባንሰራ ይህንን ቃል እንዲህ በማለት ይገስጸናል። ነገር ግን ሙሽራው ከመምጣቱ በፊት እባካችሁ ዘይት ስጡን ብለው ለመኑ። የንስሐ ዘመናቸው ያለፈባቸው፣ የጾም ዘመናቸውን ሌላው ሲጾም የበሉ፣ ሌላው እንቅልፍ አጥቶ ሲጸልይ የተኙ፣ ሌላው ከልጆቹ ከሚጎርሰው ቀንሶ ከሚለብሰው ቀንሶ ከቤቱ ከንብረቱ እየቀነሰ ቅድስት ቤተክርስቲያንን እያገለገለ የነበረውን ሁሉ እባካችሁ ከሰራችሁት ትሩፋት ከያዛችሁት ሃይማኖት አካፍሉን አሉ። ጊዜ አልነበራቸውም ለማካፈል። ጊዜው አይፈቅድም ነበር። አሁን ጊዜው አይፈቅድም ለማካፈል። መስቀል ለመሳለም ጊዜው አይፈቅድም። ንስሐ ለመግባት ጊዜው አይፈቅድም። ያለ ቅዱስ ሲኖዶስ ውሳኔ፣ ያለ አባቶች መመሪያ አንዳችም ነገር ልናደርግ አንችልም። በመጠን ቤተክርስቲያን እየተከፈተች ከአባቶቻችሁ ጋር እየተነጋገራችሁ ወደ እግዚአብሔር ተመለሱ፣ ይበቃናል። ብዙ እህት ወንድሞቻችንን በአውሮፓና በአሜሪካን ቀብረናል። በስደት በበረሃ በባህር በሺዎች የሚቆጠሩ እህት ወንድሞቻችንን የበረሃና የአሳ ሲሳይ አድርገናል። በጥይት ካለቀው በእስር ቤት ካለቀው የማይተናነስ ወገን በስደት አልቋል። ምክንያቱም ከኢትዮጵያውያን መካከል ፍቅር የተባለው ዘይት ስለጠፋ። የተጣሉትን የሚያስታርቅ ዘይት የደረቀውን ያለሰልሳል፣ ፍቅርም የተጣሉትን ያስታርቃል። መጽሐፈ መነኮሳት እንዲህ ይላል፣ ፍቅር የተባለው ስጋ ወደሙ ነው። ማር ይስሐቅ እንዲህ ነው የሚለው፣ ፍቅር የተባለው ስጋውና ደሙ ነው። ፍጹም ቅዱስ ርኅሩህ ሆነው ሊቀበሉት ይገባልና። አንድም መስቀል ተሸክመው አክሊለ ሦክ ደፍተው በችንካር ላይ ተወጥረው መራራ ሐሞት የዓለምን ኃጢአት አንጎነጭም ብለው ባለንጋ እየተገረፉ ከቦታ ቦታ እየተሰደዱ እያለቀሱ ስለ ሀገር፣ ስለ ሕዝብ፣ ስለ ሰው ልጆች ሁሉ እንባቸውን የሚያፈሱ እነዚህ ሁሉ እግዚአብሔር እንባቸውን ይመለከታል። ዛሬ ዘይት ያስፈልጋል። የመንፈስ ቅዱስ ጸጋን መጠበቅ ያስፈልጋል። ሀብተ ወልድና ስመ ክርስቲያን መጠበቅ ያስፈልጋል። ወንጌላዊ ቅዱስ ዮሐንስ በራእዩ በረከታቸው ረድኤታቸው ይደርብንና ድል የነሱት ሰይጣንን ከነሰራዊቱ ያንበረከኩት የተቀዳጁትን አክሊል የሚጠብቃቸውን ክብር እንዲህ በማለት ጽፎልናል። ዮሐንስ ራእይ ምዕራፍ 7 ከቁጥር 9 ጀምሮ እስከ መጨረሻው በመጠን አነበዋለሁ። በዙፋኑና በበጉ ፊት ቆመዋል፣ ነጭ ልብስም ለብሰዋል፣ በእጃቸውም ዘንባባ ይዘዋል። በታላቅ ቃልም በዙፋኑ ለተቀመጠው ለአምላካችንና ለበጉ ማዳን ይገባል እያሉ ይናገራሉ። ልብሳቸውን በበጉ ደም አጥበው ያነጹ ናቸው። ስለዚህ ወደ እግዚአብሔር ዙፋን ቀረቡ፣ ወደ መቅደስ ውስጥም ገቡ። ቀንና ሌሊትም ያመሰግኑታል። ልብሳቸውን በበጉ ደም አጥበዋልና በመድኃኔ ዓለም በኢየሱስ ክርስቶስ ደም ተዋጅተዋልና እሱ ንጉሠ ነገሥት ሆኖ እኛ የንጉሥ ልጆች ተብለን እንጠራለን። የንጉሥ ልጅ አይርበውም። ንጉሱ የበላውን ይበላል፣ ንጉሱ የጠጣውን ይጠጣል። በዕለተ ሐሙስ የሰራልን ስርየተ ኃጢአት ድምሳሴ ሲያበሳ የቆረሰልንን ስጋ ያፈሰሰልንን ደም በዕለተ ዓርብ አዎ የንጉሱን ያዘጋጀልንን ሰማያዊ ስጋ፣ ሰማያዊ ደም፣ ሰማያዊ ሕይወት እሱን እንበላለን። ምክንያቱም እኛ የንጉሠ ነገሥት የኢየሱስ ክርስቶስ የድንግል ማርያም ልጆች ነን። እሱ የባህሪ አባቱ እግዚአብሔር አብ ይወደዋል። የምወደው ልጄ እርሱ ነው ይላል። በዮሐንስ ወንጌል ምዕራፍ 17 እነዚህን የመረጥኳቸውን ወደድኳቸው፣ እኔ እና አንተ ባለን መለኮታዊ ክብር እንደወደድክኝ እነሱንም ውደዳቸው።
እሱን መድኃኔ ዓለም ኢየሱስ ክርስቶስን የባህሪ አባቱ እግዚአብሔር አብ ይወደዋል። እኛንም መድኃኔ ዓለም ኢየሱስ ክርስቶስ እኛን ይወደናል። እሱ አባት አለው፣ እኛም አባት አለን። የኢየሱስ ክርስቶስ አባት እግዚአብሔር አብ አባታችን። ኢየሱስ ክርስቶስ እናት አለው። እናቱ ቅድስት ንጽሕት ድንግል ትባላለች። ቅድስናን፣ ንጽህናን፣ ድንግልናን አክብራ የተገኘች፣ ንጽሐ ስጋን፣ ንጽሐ ልቦናን፣ ንጽሐ ነፍስን፣ የኃጢአት ነውር ያላገኛት፣ የኃጢአት ሐሳብ በህሊናዋ ያልተሳለ። እንዲህ ነበር ያለችው ቅዱስ ገብርኤልን፣ እኔ ወንድ አላውቅምና እንዴት ይሆናል? አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አላት። የተባረክሽ የተለየሽ ነሽ። አዎ፣ የማህፀንሽን ፍሬ የተባረከ የተቀደሰ ነው፣ እርሱም የእግዚአብሔር ልጅ ይባላል። አለቅነት ሁሉ በጫንቃው ላይ ነው። አለቅነት ሁሉ በጫንቃው ላይ ነው። ሊቀ ነቢያት ሙሴ በኦሪት ዘዳግም ምዕራፍ 28 እንዲህ ብሎ ይመክረናል፣ ይገስጸናል። አለቅነት ሁሉ በትከሻው ላይ ነው። ዳግመኛም አለ፣ እነዚህ ከበጉ ጋር በመቅደስ ውስጥ የሚገኙ አባቶች የሚገኙ ቅዱሳን ዘይታቸውና መብራታቸውን ያዘጋጁ፣ ልብሳቸው ነጭ ነው። ከዚህ በኋላ ማንም ሊቆጥራቸው የማይችል ብዙ ሰዎችን አየው። ከሕዝብ፣ ከአሕዛብ፣ ከነገድ፣ ከልዩ ልዩ ወገን በዙፋኑ ፊት ቆመዋል፣ ነጭ ልብስም ለብሰዋል። ዳግመኛ አይራቡም፣ አይጠሙም፣ የፀሐይ ሐሩር አያገኛቸውም። በዙፋኑ ፊትም ያለው በጉ ይጠብቃቸዋልና ወደ ሕይወት ውሃ ምንጭ ይመራቸዋል። እግዚአብሔር እንባን ሁሉ ከዓይናቸው አብሷልና። በደም ስለተዋጁ፣ ማህተማቸውን ስለጠበቁ፣ ዘይታቸው ስላላለቀ፣ አዎ ዘይታቸው ስላላለቀ። በዚሁ በማቴዎስ ወንጌል እንደምንመለከተው ስምዖን የሚባል የመቅደስ ጠባቂ፣ የምኩራብ ጠባቂ የነበረ አንድ ሰው እንደነበር እንመለከታለን። ይህ ሰው ከቤቱ መድኃኔ ዓለም ኢየሱስ ክርስቶስ እንዲገባ ቤቱን እንዲባርክለት እንዲቀድስለት ለመነውና ከቤቱ ገባ። በሕዝቡ መካከል በኃጢአቷ የሚታወቅ ኃጢአት፣ በአደባባይ በሚታወቅ ነውር የምትታወቅ፣ በኃጢአቷ ምክንያት በነውሯ ምክንያት ብዙ ገንዘብና ሀብት የነበራት፣ ያያት ሁሉ የሚጎመጅላት፣ የፀጉሯ ማማር፣ የሰውነቷ ቁመና ማማር፣ አዎ አጋንንት ርኩሳን መናፍስት ሰፍረውባት ከዚህ የሚያላቅቃት አጥታ ብዙ ሰው ትፈልግ የነበረች አንዲት ዘማ ሴት እንደነበረች ይነግረናል። መድኃኔ ዓለም ኢየሱስ ክርስቶስን ፈለገች፣ አላገኘችው። ከገባበት ቦታ በእንግድነት ከተጠራበት ቦታ ተንደርድራ ስትሄድ በዝሙትና በኃጢአት የሚያውቋት ሰዎች አናስገባም ብለው ሊከለክሏት ሞክረው ነበረ። የጠየቀቻቸው ጥያቄ እኔ መምህሩን መረቢን ፈልጌ ነው አለችና አልፋቸው ገፍትራ ገባች። በብዙ ዋጋ የተገዛ ሽቶ ነበራት። አንድም ሽቶ እምነቷ ነው። በብዙ ዋጋ የተገዛ እምነት፣ ከኃጢአት ለመላቀቅ የሚያስፈልጋት እምነት ነበራት። ሽቶውን በራሱ ላይ አፈሰሰች። በእንባዋም እግሮቹን አጠበች። እንባዋ እግሩን እስኪያጥበው ድረስ እኔን ኃጢአተኛዋን ማረኝ፣ እኔ ዘማዊዋን ማረኝ፣ እኔ በገንዘብ የተቀበልኩ ሰውነቴን ያረከስኩትን ማረኝ፣ እባክህ ካደረብኝ ከዝሙት መንፈስ አላቀኝ እያለች እንባዋን አፈሰሰች። ዛሬ በዘረኝነት በሽታ ኢትዮጵያን ከሚያጠፋ፣ ኢትዮጵያውያንን ከሚያጠፋ፣ ቤተክርስቲያንን ሊያጠፋ ከተነሳ ከዘረኝነት ከዚህ የበለጠ ኃጢአትና በደል ከመለያየት፣ እግዚአብሔር የሰራውን ህንፃ ከማፍረስ ስንቶችን አፈናቀል፣ በሚሊዮን የሚቆጠሩ ህንፃ ስላሴን አፈናቀል፣ የእግዚአብሔር ልጆችን አፈናቀል፣ በተናገሩት ቋንቋ ምክንያት፣ በሚበሉት በሚጠጡት ምክንያት፣ በሚኖሩበት መንደር ምክንያት በሚሊዮኖች የሚቆጠሩ እህት ወንድሞች ተፈናቀሉ። አለቀስ፣ አነባ። በእኛ ኃጢአት ነው ይህ የሆነው። በአፋ ከአገር ውጭ ያለን ሰዎች ጦር ሰበቅ፣ አለያየን፣ እሳት ለኮስ። ምን አተረፍ? ኮረና፣ በሽታ፣ ደዌ ነው ያተረፍነው።
በጸሎታችን ደቀ መዛሙርቱ ቀርበው መድኃኔዓለም ኢየሱስ ክርስቶስን እንዲህ ብለው ጠየቁት። የዮሐንስ ደቀ መዛሙርት የሚጸልዩት ጸሎት አላቸው፣ እባክህ ንገረን፣ ምን ብለን እንጸልይ ብለው ጠይቀውት ነበረ። እሱም እንዲህ አላቸው፣ አባታችን ሆይ። አባትነቱ የጋራ ነው። ለአንድ ወገን የቆመ አምላክ የለም። እግዚአብሔር አኃዜ ዓለም ነው። እግዚአ አጋዕዝት ነው፣ የሁሉ አምላክ ነው። ከወዴት አገኛችሁት? የማይከፈለውን የእግዚአብሔርን ክብር ለመክፈል፣ የማትከፈለውን ቤተክርስቲያን ለመክፈል፣ የማይከፈለውን ምስጢራተ ቤተክርስቲያን ለመክፈል ሊቀ ጳጳስ ያልባረከው ቤተክርስቲያን ቤተክርስቲያን ተብሎ አይጠራም። ያለ ሊቀ ጳጳሱ ፈቃድ ቤተክርስቲያን ሊመሰርት የሞከረ ካህን በፍትሐ ነገሥቱ መሰረት ከክህነቱ ይሻራል። አዎ፣ ያለ ቤተክርስቲያን ፈቃድ በሐዋርያት ስልጣን አብረናቸው ስለበላ፣ አብረናቸው ስለጠጣ፣ በቅርብ እንደ ልባችን ስላገኘናቸው ወደኋላ ውሰዳችሁ 1600 ዓመት ግብፃውያንን ጳጳሳት ለማግኘት ምን ያህል ዋጋ እንደተከፈለ ብታውቁ፣ በ60 ዓመት ውስጥ ከ120 የማይበልጡ ሊቃነ ጳጳሳት፣ ከስድስት የማይበልጡ ፓትርያርክ አባቶቻችን ምን ያህል መከራ እንዳደረስንባቸው መገንዘብ ይቻላል። ለ1600 ዓመታት ከግብፅ ለመጡ ጳጳሳት ወርቅ ገብረናል፣ ዕንቁ ገብረናል፣ የዝሆን ጥርስ ገብረናል፣ አልማዝ ገብረናል፣ የማይቋረጠው አባይንም ገብረናል። በ63 ወይም በ65 ዓመታት ውስጥ ከ1919 ዓመተ ምህረት ጀምሮ ከአምስቱ ሊቃነ ጳጳሳት እስካሁን እስካሉት ሊቃነ ጳጳሳት ድረስ ኢትዮጵያውያን አባቶቻችንን አክብረን አልያዝንም። የእግዚአብሔር ጸጋ በእነሱ ላይ ወደኛ የሚመጣው እኛ እግዚአብሔር የሰጠን አክብረን ስንገኝ ነው። ዘይታችሁንና መብራታችሁን በያላችሁበት ጠብቁ። በሙሽራው ፊት እንዳናፍር፣ ሙሽራው በመጣ ጊዜ የሚያስሩ የሚፈቱትን የሚናዝዙትን አላት ቤተክርስቲያን። ካህን ቢያጠፋ በሀገረ ስብከት ጉዳዩ ይታያል። የሊቀ ጳጳስ ችግር ቢኖር በሲኖዶስ ይታያል። አባቶች ስራ ሰርተዋል። ከወረዳ ቤተ ክህነት ከአጥቢያ ቤተክርስቲያን ጀምሮ ቤተክርስቲያን የምትመራው በመንፈስ ቅዱስ ነው። የሰበካ ጉባኤ አባላት ንስሐ የገቡ፣ በኑሯቸው የተመሰከረላቸው፣ የማይሰክሩ፣ ሁለት ቃል የማይናገሩ ነው የሚለው ቃለ ዓዋዲ። የክርስቶስ ቤተሰቦች፣ ወደ ዋናው ርዕሳችን እንመለስና ያቺ ሴት እንባዋን አፈሰሰች፣ ዘይቷ ስላላለቀ አፈሰሰች። የቤቱ ባለቤት ከቤቱ ለገባው ለመድኃኔዓለም ይቺ ሴት አለ ከቤቱ የጋበዘው እንዲባርከው ነበር፣ ከቤቱ የጋበዘው እንዲቀድሰው ነበር። ነገር ግን አማው ማን እንደሆነች ቢያውቅ ኖሮ እግሩ ላይ ወድቃ እንድትንከባለል ባልፈቀደላት ነበረ ብሎ አማው። ሐሜት ጠላት ነው። ካህን ሐሜተኛ ከሆነ ካህን አይደለም። ዲያቆን ሐሜተኛ ከሆነ ዲያቆን አይደለም። ሐሜት እግዚአብሔር የሚጠላው፣ ሁለት ቃል የማይናገር ይላል ለጢሞቴዎስ፣ ሁለት ቃል የማይናገር፣ በኑሮ የተመሰከረለት፣ ፈጥነህ እጅህን በማንም ላይ አትጫን። አባቶች ጋር ሲመጡ ብፁዕ አባታችን አባቶቻችን የሚሉ፣ ከኛ ሲለዩ ደግሞ ሌላ ስም የሚሰጡ ሰዎች ጥቂቶች አይደሉም። በርኩሳን መናፍስት የታሰሩ፣ ያለ ጾምና ያለ ጸሎት የማይወጣ ጋኔን የተቆራኛቸው ጥቂቶች አይደሉም። ሰይጣነ ጸሪፍ የሚባል ጋኔን አለ። ይህ ጋኔን ዋና ስራው ሐሜት ነው። እንዲህ ያለውን ክፉ መንፈስ ለማራቅ አባቶች ምን መጸለይ እንዳለብን፣ ምን ያህል መስገድ እንዳለብን በቀኖና በስርዓት የቤተ ክርስቲያን አስቀምጠውት። የዝሙት መንፈስ እና አስማንዲዮስ፣ ሕፃናት እንዳይወለዱ በጭን ላይ የሚያድሩ፣ ዓይን የሚያጠፉ፣ ጆሮ እንዳይሰማ የሚያደርጉ። አዎ፣ ታላቁ አባ ጴሜን እንዲህ ብሎ ይጸልያል። አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ በደረት ግንባር ላይ የፈጠርከው ዓይን መስቀልህን ስቅለትህን እንዲያይ ነውና እባክህ ዓይኖቼ አንተን እንዲያዩ ፍቀድ። በዚህ በራሴ ላይ የፈጠርከው ጆሮ ቃልህን እንዲሰማ ነውና እባክህን ጆሮዬ ቃልህን እንዲሰማ ጆሮዬን ክፈት። ይህንን አንደበት የፈጠርከው አንተ ነህ።
አንተን ብቻ እንዲያመሰግን እባክህ በመስቀለ ብርሃንህ ባርከው። ይህንን እጅና እግር የፈጠርከው አንተ ነህ። እጄ እንዲመጸውት ጉልበቴ ለአንተ እንዲሰግድ እባክህን እዘዘው። ሰው በራሱ ላይ አንዳች ሊያደርግ ስለማይችል፣ አንዳች ማድረግ ስለማይችል፣ ምንም ማድረግ ስለማይችል፣ ማከናወን ስለማይችል እንባዋን አፈሰሰች። እቺ ሴት የለመነችው ዘይት ነው፣ የጠየቀችው መብራት ነው። ይሁዳ በብዙ ገንዘብ የተገዛ ሽቶ ነው፣ ናርዶስ ይባላል። አልባጥሮስ ብልቃጥ አፈሰሰች። ቤቱ ሁሉ በመዓዛ ተሞላ። አልባጥሮስ ሽቶ መዓዛው ከሩቅ ያለውን ከሩቅ ላሉት በርቀት እንደሚሸት መዓዛው ርኩሳን መናፍስትን የሚያርቅ በውድ ዋጋ የተገዛ ነው። ሊቃውንቱ አባቶቻችን በትርጓሜያቸው ከየት እንደመጣ ሁሉ ያትታሉ። ከጊዜ አንጻር አነካውም። እሱ እንባዋን አፈሰሰች። በፀጉሯ ያ ሰው የሚጎመጅበት፣ ያለ ኃጢአት የሚጎመጅበት፣ ያለ ዝሙት የሚጎመጅበት፣ ያለ ነውር የሚጎመጅበት ገላ በክርስቶስ እግር ስር ወደቀ። ምህረትን ለመነች፣ መብራት ለመነች፣ ዘይት ለመነች፣ በፊቱ እንዳታፍር ለመነች። አላሳፈራትም። የቤቱ ባለቤት አማው ስምዖን አለው፣ አንተ ቤት ከገባው ጊዜ ጀምሮ ለእጄ ውሃ ለእግሬ ውሃ አላቀረብክልኝም፣ እሷ ግን በእንባዋ አጠበችኝ አለው። እግዚአብሔር አምላክ በፊቱ እንድናለቅስ በእንባው እግሮቹ እንድናጥብ ሁላችንንም ይርዳል። በእውነት ይህ ትልቅ ትምህርት ነው። እንባዋን አፈሰሰች። አንቺ ሴት አላት፣ ብዙ ለምነሻልና ኃጢአትሽ ተሰረየልሽ አላት። ወሬ ለመልቀም፣ ነገር ለማቀበል፣ ለአይሁድ ጆሮ ጠቢ ሆነው ወይም የሚሰራውን ተአምር ለማየት ወይም ከሚያበረከተው እህል ለመብላት፣ አንድም ለምን እንደሚከተሉት የማያውቁ ነበሩና ቤቱን ሞልተውት ነበረ። ምንድነው የሚለው? ኃጢአትሽ ተሰረየልሽ እኮ ነው ያላት። ዳግመኛ አብረናት ዝሙት እንዳንሰራ፣ ዳግመኛ አብረናት በደል እንዳንሰራ ኃጢአትሽ ተሰረየልሽ አላት። ደመሰሰላት። በላዋ ላይ የነበረው መንፈስ ደመሰሰላት። አዎ ዛሬስ በላያችን ላይ ያደረውን ማን ያባርልን? የምታባረዋ ቤተክርስቲያን፣ የታሰረውን የምትፈታዋ ቤተክርስቲያን፣ ያዘነውን የምታጽናናዋ ቤተክርስቲያን ዛሬ ራሷ በሐዘን ላይ ናት። በሮቿ ቅጥሮቿ ተዘግተዋል። እኛ ካህናቱ ለእግዚአብሔር አልተመቸንም፣ ለተልእኮ አልተፋጠንም፣ የጠፉትን አልፈለግንም፣ የተጣሉትን አላስታረቅንም፣ የታመሙትን አልፈወስንም። መድኃኒት የሆነ መስቀል በእጃችን አለ። ሁሉን የሚፈታ በምድርም በሰማይም ሕይወት የሚሆን ብርሃነ መስቀል በእጃችን አለ። አልተጠቀምንበትም። አቤቱ ሰሜኑንም ምዕራቡንም ደቡቡንም ምስራቁንም ባርክ አላልንም። የሰማይ ንፋሶችን ባርክ አላልንም። በጸሎተ ቅዳሴው ዲያቆኑ በእግዚአብሔር ፊት ስገዱ ብሎ አዋጅ ከነገረን በኋላ የሚነበበው በእንተ ቅድሳት የአንዳንዱን ነክ እየመረጠ እያወጀ ይናገራል። ከልባችን በእግዚአብሔር ፊት አልወደቅንም። ዘይታችን አልቋል። ዘይታችን ጎሏል። ፍቅር ጎሎናል። ፍቅር የሌለው እግዚአብሔር የለውም። እግዚአብሔር ያለው፣ እደግመዋለሁ፣ እግዚአብሔር ያለው ፍቅር ያለው እግዚአብሔር አለ። ሰውን ሁሉ የሚወድ፣ ለሰው ሁሉ የሚያስብ፣ ለሰው ሁሉ የሚታዘዝ የመንፈስ ቅዱስ ጸጋ አንዱ ፍቅር ነው። ወንድማማችን መውደድ፣ ሰውን መውደድ። እግዚአብሔር ያለው ፍቅር ያለው እግዚአብሔር አለ። ፍቅር የሌለው ማን ነው ያለው? ሰው የሚጠላው ማን ነው ያለው? አባቶችን የሚያዋርደው ማን ነው ያለው? ጋኔን፣ ዲያብሎስ፣ ሰይጣን። አዲሱ ነገር ምንድን ነው? ኢየሱስ ክርስቶስ በብዔል ዜቡል አጋንንትን ያወጣል ተብሏል። ሰማዕተ ልዳ ቅዱስ ጊዮርጊስ፣ ሊቀ ሰማዕታት ቅዱስ ጊዮርጊስ፣ ያ ጨካኝ ንጉስ እንዲህ ነበረ ያለው፣ ጊዮርጊስ በዓለም ላይ ካንተ የሚበልጥ አስማተኛ እንደሌለ አውቃለሁ። ነገር ግን አትናሲዮስ የተባለ በግሪክ በጥንቆላ የታወቀ፣ በሟርቱ የታወቀ፣ አዎ በሟርታቸው የሚታወቁትን ሰዎች አትቃወሙ፣ በጥንቆላቸው የሚታወቁትን ሰዎች አትቃወሙ፣ አውደ ነገስት የሚገለብጡትን አትቃወሙ፣ መሰሪዎቹን አትቃወሙ፣ ጠቀርጣዮቹን አትቃወሙ። አዎ ያለ ማስረጃ ያለ መረጃ፣ ያውም ጥያቄው ለምዕመናን አይደለም የሚቀርበው፣ ለቤተ ክርስቲያን። ንግራ ለቤተ ክርስቲያን፣ ንገሯት ለቤተ ክርስቲያን፣ ቤተ ክርስቲያንን ለሚጠብቁ ንገሯቸው፣ ቤተ ክርስቲያንን ለሚያስተዳድሩ። ይህ ለቤተ ክርስቲያን አለመቆማችንን ያመለክታል። ችግር ካለ ለማን ነው የሚነገረው? ንገራት ለቤተ ክርስቲያን፣ ንገራት፣ ንገራት። ቤተ ክርስቲያን መፍትሄ አላት፣ መልስ አላት። ቤተ ክርስቲያን ስልጣን አላት። ቤተ ክርስቲያን የያዝነው መስቀል ከቤተ ክርስቲያን የተሰጠን መለኮታዊ ስልጣን ነው። ባንጠብቀው ትወስደዋለች። ብንሰራበት የታመመ ይፈወስበታል። ወይስ በፎርሙላ ሆነ ሰይጣን የሚወጣው? በዚህ የመከራ ቀን ምን ያህል ሰዎች እንደታሰሩ፣ ምን ያህል ሰዎች፣ ምን ያህል ሟርተኛ እንዳለ ከዚህ ከአዲስ አበባ በፊቼ አካባቢ የሚኖር አንድ አምራት ገለታ የሚባል ጠንቋይ ነበረ። ከስራ ሲፈታ እንደዚህ ብሎ ተናገረ። በአዲስ አበባ አለ 1000 ጠንቋዮች አሉ፣ እኔ ግን የታሰርኩት በብሔሬ ምክንያት ነው አለ። ሌሎቹ ጠንቋዮች አልታሰሩም፣ እኔ ግን የታሰርኩት አለ። ሌሎቹን ለምን ዝም አላችኋቸው? በቤተ ክርስቲያን ስም የሚነግዱትን፣ ጉልላት የሚያደርጉትን፣ በዓላት የሚያሽሩትን እነዚህ ከእናንተ ተሰውረው ነው ወይስ የቤተ ክርስቲያን ስልጣን፣ የቤተ ክርስቲያን ሀብት የሚጠብቃት ቤተ ክርስቲያን ራሷን ማጠብቅበት ስልጣን ኖሯት ነው? እባካችሁ ወንድሞቻችን፣ በአዲስ አበባ ላለው አዲስ አበባ ሊቃነ ጳጳሳት አሉ፣ ሀገረ ስብከት አለ፣ አባቶች አሉ። በባህር ዳርም አካባቢ ጥያቄ ላነሳችሁ ሰዎች በሀገረ ስብከቱ ሊቀ ጳጳስ አሉ። ይህንን ያህል በደል ተፈጽሞ በስንት ሺህ ማይል ርቀት ላይ ሆናችሁ ሪንጓ ከምትሉ ደብዳቤ ጽፋችሁ ቪዲዮ አዘጋጅታችሁ ማስረጃዎቻችሁን ማቅረብ ትችላላችሁ። የተጠየቁትም አባቶች አንደበታቸው ለመናገር የሚሰሩትንም በአደባባይ ለመመስከር የሚያፍሩ አባቶች አይደሉም። እናንተ የማታውቋቸው ብዙዎች ይህንን የሚሰሩ ብዙ አባቶች አሉ። ሚዲያው ስላላገኛቸው፣ ወጥተው ራሳቸውን ስላላስተዋወቁ፣ ሰሪውን እግዚአብሔርን እያሰቡ ራሳቸውን ስለሰወሩ ለቤተ ክርስቲያን ፈተና ከመሆን እንዲሰውራችሁ መልእክቴን በዚሁ አስተላልፋለሁ። ዘይታችሁን አጥብቃችሁ እንድትይዙ መልእክቴን አስተላልፋለሁ። ዘይታችሁን አክብራችሁ ያዙ። ሰውነታችሁን በበጉ ደም እጠቡ። በሱ ፊት በቆምን ጊዜ እንዳናፍር፣ በተጠራን ጊዜ፣ ሙሽራው በመጣ ጊዜ፣ አሁን መጨረሻው እንደዚህ ነው የሆነው። ሙሽራው መጣ። ዘይት ያለቀባቸው ሰዎች ገበያም ሄደው አጡ፣ እንቅልፍም ወሰዳቸው። ሙሽራው መጣ። የተዘጋጁት ንስሐ የገቡት፣ አስራት በኩራት ያወጡት፣ የተጣላ ያስታረቁት፣ የቀማ የመለሱት፣ የተሰደደ ያስጠጉት፣ ከብሔርና ከፖለቲካ ወጥተው ለሰው ልጆች ሁሉ ነፃነት የታገሉት እነዚህ አጅበውት ባለ አምስቱ ደናግላን፣ ደናግል የተባለች ቤተክርስቲያን ናት። ደናግል የተባለች ሃይማኖታችን ናት። ደናግል የተባለች ሀብተ ወልድ ስመ ክርስትና ናት። ደናግል የተባለች ክቡር ስጋው ቅዱስ ደሙ ነው። ደናግል የተባለች ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ደናግል የተባሉ ቅዱሳን ጻድቃን ሰማዕታት ደናግላን ናቸው። መናንያን እነ ተክለ ሃይማኖት፣ እነ ሰማዕተ ልዳ ቅዱስ ጊዮርጊስ። አሁን እንዲህ አለው ንጉሱ፣ ከአንተ የበለጠ ሟርተኛ የለም አለው። እጁን አሰረው እንዳያማትብ፣ የመስቀልን ምልክት ላለ እንዳያከናውን ከለከለው። እጁን አሰረው። ጊዮርጊስ እጆቹ ወደኋላ ቢታሰሩም ያ የታወቀ መተተኛ፣ የታወቀ ሟርተኛ አንዷን ከብት ለሁለት ከፍሎ በሚዛን መዝኖ በጆሮዋ ሹክ ሲላት ከሁለት ተረተራት ይላል። በሚዛን መዘኑ እኩል ሆኖ አገኙ፣ አደነቁ። ከአንተ የሚበልጥ አስማተኛ መጣሁ ነበር ያሉት። ዛሬም ጥንትም ክርስቶስን አስማተኛ ያሉ የብዔልዜቡል ልጆች ዛሬም አባቶችን አስማተኛ ይላሉ። ማስረጃችሁን ይዛችሁ ቅረቡና የምትናገሩትን እንመናችሁ። ስለ አስማት የሚናገር ስለ አስማት የሚያውቅ ነው። ንገሩን አስማቱን። ከመስቀል በላይ የሆነ አስማት ካለ፣ ከምስጢራተ ቤተክርስቲያን በላይ የሚበልጥ አስማት ማለት ስም ማለት ሟርት ነው የሚባለው። አዎ። ስለዚህ የማይገባ ስም ሰጥታችሁ እናንተንም ራሳችሁንም አታርክሱ።
ለቤተ ክርስቲያንም ፈተና አትሁን። ይህንን አንስተን የምንነጋገርበት ጊዜ አይደለም። አሁን የምናለቅስበት የምናነባበት ነው። በሩ ተዘጋ ይላል። ዘይት ላልነበራቸው በሩ እንዳይዘጋብን በሁላችንም ላይ አንኳኩ ክፈትልን አሉት። ሙሽራው መጣና አላውቃችሁም አላቸው። አላውቃችሁም አላውቃችሁም ብሎ በሩን በላያቸው ላይ ዘጋ። የበሩ ጠባቂዎችንም እነዚህ ዘይታቸውን የትም አፍሰው የጨረሱ ፍቅር የሌላቸው ወንድሞቻቸውን የማይወዱ ቤተክርስቲያንን የማይወዱ ካህናትን የማይወዱ ሚስጥራተ ቤተክርስቲያን የማይወዱ ከሁሉ በላይ ንስሐን የማይወዱ ፍቅር የሌላቸው ናቸውና ወደ ዘላለም እሳት ውሰዷቸው አላቸው ይላል። እግዚአብሔር አምላክ በሰማነው ቃል 30 60 100 ያማረ ፍሬ እንድናፈራ ያድርገን። በሩ እንዳይዘጋብን ለንስሐ ሁላችንንም ያውቃል። ብፁዓን አበው ሊቃነ ጳጳሳት እየጋበዙ በረከትን እንቀበል የሚያደርጉ አባታችን እግዚአብሔር አምላክ ክህነቶትን ይባርክልን። በረከተ እንጦንስ መቃርስን ያቆይልን፣ ያብዛልን። ማህበረ ምዕመናን በያላችሁበት እግዚአብሔር አምላክ ከዚህ ክፉ ደዌ እግዚአብሔር ልዑል አምላክ በያላችሁበት ከክፉ በሽታ ከክፉ ደዌ ይጠብቃችሁ። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አባ ሕርያቆስን፣ ቅዱስ ጊዮርጊስ አባ ጊዮርጊስን፣ አባ ጊዮርጊስ ዘጋስጫን፣ ቅዱስ ኤፍሬምን አባ ኤፍሬምን እንደባረከች በመስቀለ ብርሃኗ ትባርካችሁ። የአብርሃምን የይስሐቅን የያዕቆብን በረከት ረድኤት ቃል ኪዳን የተቀበለ በያላችሁበት ሁላችሁን የሚጠብቃችሁ። ለሙሴ ለአሮን ለዘካርያስ ለመልከ ጼዴቅ የተለመነ በያላችሁበት እግዚአብሔር አምላክ ጸሎታችሁን ልመናችሁን ይስማችሁ። የአበው የነቢያትን የአበው የሐዋርያትን የአበው የወንጌላውያኑን የማቴዎስን የማርቆስን የሉቃስና የዮሐንስን የቀዳሜ ሰማዕት የቅዱስ እስጢፋኖስን መጥምቀ መለኮት የቅዱስ ዮሐንስን ሊቀ ሰማዕታት የቅዱስ ጊዮርጊስን የቅዱስ ፋሲለደስን የቅዱስ ጊጋርን የቅዱስ አቦሊን የቅዱስ ፊላታዎስን የቅዱስ መርቆሪዎስን የቅዱስ ገላውዲዮስን የቅዱስ መክሲሞስና ደማቴዎስ ከፋሌ ባህር ሰዳዲ አጋንንት የሆኑ አባቶቻችን በረከትና ረድኤት በያላችሁበት ወገኖቻችን ኢትዮጵያውያን ኦርቶዶክሳውያን የሆናችሁትን ሁሉ እግዚአብሔር አምላክ ይጠብቅልን። ሀገራችን ኢትዮጵያን ከጥፋት ሕዝቧን ከበሽታና ከደዌ ይጠብቅልን። መሪዎቿን በጥበብና በማስተዋል ይጠብቅልን። ቅዱሳን ፓትርያርኮቻችንን በጤናና በሕይወት ይጠብቅልን። ቅዱስ ሲኖዶስ አባላት ጳጳሳቱን በእድሜና በጤና ይጠብቅልን። አበው ካህናት ቀሳውስቱን፣ አበው ካህናት መነኮሳቱን፣ አበው ዲያቆናት ወንድሞቻችን አሃው ዲያቆናትን፣ እናቶች መነኮሳይትን፣ እናቶች አባቶች ሁላችሁንም በያላችሁበት ልዑል እግዚአብሔር ይጠብቃችሁ። የቅዱስ አትናቴዎስን፣ የቅዱስ ጎርጎርዮስን፣ የቅዱስ ባስልዮስን፣ የቅዱስ ቄርሎስን፣ የቅዱስ ዮሐንስ አፈወርቅን ሃይማኖት ጠብቀን የመንግስት ወራሾች የክብሩ ተቋዳሾች እንድንሆን አምላካችን ልዑል እግዚአብሔር ሁላችንን ይርዳን። ከርኩሳን መናፍስት ከዛርና ከቡዳ ከመተትና ከአስማተኛ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በያላችሁበት በመስቀለ ብርሃን ትባርካችሁ ትቀድሳችሁ፣ ኃይለ አጋንንትን ከእግራችሁ በታች ትጣልላችሁ፣ ከመጣው ከኮሮና ከሚባለው መቅሰፍት በብርሃነ መስቀሏ በያላችሁበት በሕይወትና በጤና ጠብቃ ለንስሐ ለሥጋ ወደሙ ታብቃልን። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር አባታችን።
እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ እግዚአብሔር ያቆይልን። በእውነት በረከተ መምህራን ያደረቦት ጥሩ አባት ነዎት። እግዚአብሔር የአገልግሎት ዘመንዎትን እግዚአብሔር ያብዛልን፣ ያኖርልን። በእውነቱ ምናልባት ትንሽ ጊዜ ካለዎት የተወሰኑ ጥያቄዎች ላቀርብልዎት እፈልጋለሁ። በእውነቱ ጊዜ ካልወሰድኩብዎት።
ሁለት ሶስት ጥያቄ ልመልስ።
እሺ፣ እርስዎ እንግዲህ ያው አውቃለሁ በአዲስ አበባም በነበሩበት ሰዓት ወንጌል ከማገልገሉም በላይ ከአባቶች ጋራ ይገናኙ ነበር። ለምሳሌ ከነ መላከ መንክራት ጋራ እንዲሁም ርዕሰ ባሕታውያንንም ምናልባት ያውቋቸው እንደሆነ እስኪ እንዲያው ስለነሱ የሚያውቁትን አገልግሎታቸውስ የሚከሰሱበት ነገር እውነት ምንድን ስለሆነ ነው የሚከሰሱ እነዚህ አባቶች? እንግዲህ ጌታም በሚያስተምርበት ጊዜ እሱም ደውያትን ፈውሶ ሐዋርያትንም ወደ ዓለም ሲልካቸው ደውያትን እንዲፈውሱ መናፍስት ርኩሳንን ሁሉ እንዲያስወጡ ከሰዎች ሰዎችን እንዲያድኑ እንዲፈውሱ አዟልና በዚያ መሰረት ደግሞ ተሰጥኦ ያላቸው ጸጋ ያላቸው አባቶች አሉ። ደግሞ ጸጋ የሌለው ደግሞ እንደየጸጋው ይጠቀማልና እርስዎ ስለሚያውቋቸው እስኪ እንደው ስለነርሱ ለወደፊቱ ሰፋ ያለ ውይይት ይኖረናል። እስኪ እንደው በዚህ ዙሪያ ላይ ዛሬ እስኪ የሚሉን ነገር ካለ።
ሁለቱንም አባቶች በቅርብ በቤተክርስቲያን አገልግሎት አውቃቸዋለሁ። እንግዲህ የቤተክርስቲያንን ጸጋና ስልጣን አለመገንዘብ ካልሆነ በስተቀረ ከግላቸው አመንጭተው ከልባቸው አቅንተው የሚሰሩ ስራ እንደሌለ አውቃለሁ። በተጨማሪ መምህር ግርማን ወላጅ አባታቸውን መምሬ ወንድሙን አውቃለሁ፣ አግኝቻቸዋለሁ፣ አይቻቸዋለሁ። በባሌ በቅድስት ቤተክርስቲያን ለረጅም ጊዜ አገለግሎ የነበሩ፣ አባትነታቸውን በባሌ አካባቢ የሚኖሩ ምዕመናን በደንብ የሚያውቋቸው ጥሩ አባት፣ የቤተክርስቲያን አባት እንደነበሩ አውቃለሁ። መምህር ግርማም ለቤተክርስቲያን አገልግሎት እንግዳና አዲስ ሰው አይደሉም። ማስረጃዎች ቀርበው እየተነገሩ እንኳ የማይቀበሉ ሰዎች ቢኖሩ እንኳ እንግዲህ መጽሐፉ ላይ እንዳለው ያ አይኑ የበራለትን ሰውዬ አይሁድ ሄደው ማነው አይንህን ያበራልህ አሉት። አላውቅም አላቸው። በኋላ መድህን ዓለም ኢየሱስ ክርስቶስ ከመንገድ አግኝቶ አይንህ እንዴት እንደበራ ማን እንዳበራልህ ታውቃለህ ወይ አለው። አላውቅም እኔ ነኝ አለው። አምኛለሁ አለ። አምኛለሁ፣ አመሰግንሃለሁ አለ። ወላጆቹም መጡና ልጃችሁ አይኑ እንዴት ነው የበራው ንገሩን ብለው ጠየቋቸው። እሱ ለአቅመ አዳም የደረሰ ነውና እሱን ጠይቁት ነበር። ጥያቄ ያላቸው ሰዎች ግለሰቦቹ አልተደበቁም፣ መጠየቅ ይችላሉ። ሀብቱ የቤተክርስቲያን ሀብት ነው፣ ሀብተ ፈውስ ነው። እኔ ስለ መምህር ግርማና ስለ ባህታዊ ከመናገር ይልቅ በዚህ አገልግሎት ውስጥ በየጸበል ቦታው በየቀኑ ከርኩሳን መናፍስት ጋር የሚያገለግሉትን አባቶች አብሮ ማየት ያስፈልጋል። የተለየ ነገር የተደረገው ምንድን ነው? እስካሁን ድረስ ለምን ቅዱስ ሲኖዶሱ ከቤተክርስቲያን ስርዓትና ሕግ ውጪ የሆነ ነገር ካለ ለምን ዝም አለ? ለምን አላገደም? ክህነት የሰጧቸው አባቶች እኮ አሉ። አገልግሎታቸውን መጥተው እንዲያገለግሉ የጋበዟቸው ሊቃነ ጳጳሳት አሉ። ወይስ ቤተክርስቲያኒቷ የምትመራው በሌላ አካል? ይሄ ጥያቄ ላይ የሚወድቅ። ስለዚህ አባቶች በአጠቃላይ ሁለቱን አባቶች ብቻ ሳይሆን ይህን አገልግሎት የሚያገለግሉ በትጋት የሚያገለግሉ የማጥመቅ ርኩሳን መናፍስትን የማላቀቅ አገልግሎት ከፍተኛ ዋጋ የሚያስከፍል አገልግሎት። ካህኑ ዕለት ዕለት ሀብቱ ኖሮት በሀብቱ ላይ ጸሎት ጨምሮበት፣ ትጋት ጨምሮበት፣ ረድኤተ እግዚአብሔር ተጨምሮበት፣ ንጽህናና ቅድስና ተጨምሮበት፣ ከሁሉ በላይ ደግሞ የእግዚአብሔር ምሕረትና ቸርነት ተጨምሮበት። ሰዎች በሶስት ምክንያት ይፈወሳሉ። አንደኛ በእምነታቸው ጽናት፣ ሁለተኛ በካህኑ የአገልግሎት ብርታት፣ ጥብዓት፣ እምነት። ካህኑ ጸጋ እግዚአብሔር ያደረበት ከሆነ እንደነ ቅዱስ ጴጥሮስ በጥላው በመስቀሉ ይፈውሳል። ያመነ የታመነ ለያዘው መለኮታዊ ስልጣን ታማኝ ሆኖ የተገኘ እንደሆነ። በሶስተኛ ደረጃ ረድኤተ እግዚአብሔር። ቤተክርስቲያን ካህናት የሌሉባቸው ቦታዎች የፈለቁ ጸበሎች ዓይን ያበራሉ፣ ጎባጣ ያቀናሉ፣ ሽባ ይተረትራሉ። ካህን የለባቸው። የፈለቁበት ቦታ ካህናት ወርደው ሊያገለግሉባቸው አይችሉም። እነዚህ ቦታዎች ላይ ሄደው የሚጠመቁ ምዕመናን ይፈወሳሉ። እና እኛ criteria ልናወጣላቸው ነው ለነዚህ? ስራ የሚሰራው እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ የሚመራት ቤተክርስቲያን በቅዱስ ሲኖዶሱ ላይ አድሮ ነው። ቅዱስ ሲኖዶሱ እነዚህን አባቶች በያሉበት ሀገረ ስብከት አሰማርቶ አገልግሎት እየሰጡ ይገኛል። ወንጀል ሰርተው ከተገኙ ማስረጃ ያለው ሰው ካለ ለቅዱስ ሲኖዶሱ አቅርቦ ጥያቄው መልስ ማግኘት የሚችል ይመስለኛል። በግሌ እስከማውቀው ድረስ የሚያሳዝነው ስድቡ አይደለም የሚያሳዝነው፣ በደል ፈጽመው ስህተት ሰርተውም ከሆነ እንዲታረሙና እንዲመለሱ ነው መደረግ ያለበት። ይህን አድርገዋል ብሎ የሚያምን አካል ካለ ቀኖና ይሰጣል፣ ምክር ይሰጣል፣ ተግሳጽ ይሰጣል። እኛ ሁለቱ አባቶች ለምን ተነኩ የሚል ጥያቄ አይደለም። ጥያቄው በአግባቡ ለሚመለከተው አካል መቅረብ አለበት። ጥያቄ ያነሱትም ሰዎች በአግባቡ መልስ ማግኘት አለባቸው። ግን የሰውን ክብር እየነኩ ሰውን እያዋረዱ ሲሰደቡን ይኖሩ። አገልግሎት ከጀመሩበት ጊዜ ጀምሮ ይኸው ነው ስማቸው። አዲስ አዲስ ነገር የለም። ዛሬ ሚዲያው ስለፈቀደልን በሚዲያው ውስጥ ተገናኝተን መምህር ግርማን በጣም በቅርብ ከሚያውቋቸው ሰዎች አንዱ እኔ ነኝ። ካለ እረፍት የሚጸልዩ፣ ስራቸው ጸሎት የሆነ የጸሎት ገበሬ ናቸው። ያለምንም እረፍት የሚጸልዩ፣ ከስጋ ወደሙ የማይለዩ አባት ናቸው። እና እግዚአብሔር ለምን ጸጋ ሰጠ ከተባለ መጠየቅ ያለበት እግዚአብሔር እንጂ መምህር ግርማ አይደለም። ጸጋውን የሰጠ እግዚአብሔር ስለሆነ። ስለዚህ እነዚህን አባቶች በተመለከተ ቅድም እንዳልኩት የሚመለከተው አካል አለ፣ ጥያቄውን ያቀርባል። ነገር ግን አሁን ባለንበት ጊዜ ጥያቄው ያስፈልጋል ወይ ነው ጥያቄ። ይሄ ጥያቄ አሁን አንገብጋቢ ነው ወይ? አንገብጋቢ ከሆነ ከ40 ዓመት በኋላ ነው ወይ ጥያቄው የሚነሳው? በአገልግሎት እነዚህ አባቶች ረጅም ጊዜ አሳልፈዋል። አባ ዮሐንስ ገዳማት ገድመዋል። አሁን መነኮሳትን ሰብስበዋል። በአካባቢያቸው ሀገረ ስብከት አለ፣ ሊቃነ ጳጳሳት አሉ፣ ሊቃውንት አሉ። አሜሪካ ተቀምጦ ስለ ባህር ዳር ሀገረ ስብከት ወይም ስለ ደቡብ ጎንደር ሀገረ ስብከት ጥያቄ ማንሳት ተገቢ ነው ብዬ አይደለም። ጥያቄ መነሳት ካለበት መነሳት ያለበት ባሉበት ሀገረ ስብከት። ስለዚህ እንደው እነሱም ብቻ ሳይሆን በዚህ አገልግሎት ውስጥ ራሳቸውን ሰውረው እግዚአብሔር ብቻ የሚያውቃቸው፣ እግዚአብሔር ብቻ ሲፈልጉ በጸጋቸው በጸሎት፣ ሲፈልጉ በቡራኪያቸው፣ ሲፈልጉ በተሰጣቸው ጸጋ ሳያገኙ ቤት ሆነው ሀብተ ወልድና ስመ ክርስትናቸውን እያነሱ ምዕመናንን ከደዌ ዳኛ ከአልጋ ቁራኛ የሚፈውሱ አባቶች አሉ። ዛሬ በየገዳማቱ አሉ። ሰው እንዲያውቃቸው ስላልፈለጉ ተሸሽገዋል። እነዚህ ደግሞ ወጥተው ለማገልገል እድሉን ስላገኙ ወጥተው እያገለገሉ እንደሆነ አውቃለሁ። እና እንደው የሌለ ነገር አንስቶ መለጠፍ ተገቢ ነው ብዬ አልልም። ተመሳሳይ ችግር ሁላችንም እርሶም አልፈውበታል። አገልግሎቱን ጸበሉንም ያውም ደጀ ጠኝ ብዙ ጊዜ ሲቀጠር ከመንፈሳዊ አገልግሎት ጸበል እየተጠመቀ ጸበል እየቀዳ መጋረጃ እየዘረጋ ምንጣፍ እያነጠፈ እንደዚህ እያለ ነው ወደ አገልግሎት የሚገባው። በደረጃ ነው ሁላችንም ደውል ከመደወል፣ ቁልፍ ከመያዝ፣ መቋሚያ ከማቀበል፣ ጸናጽል ከማቀበል እያለ በየደረጃ ስርዓተ ቤተክርስቲያንን ከአናጉንስጢስነት ጀምረን ወደ ውስጥ እየተማርን ነው የምንገባው። በእነዚህ አገልግሎቱ ቅደም ተከተሉ ጸጋ እግዚአብሔር በሁላችን ላይ ያለው። አንድ ባልሳሳት ስዊድን ወይም ኖርዌይ መሰለኝ ያሉት ቀሲስ ጌጡ የሚባሉ ካህን አሉ። ተሳስቼ እንዳይሆን ያውቋቸዋል። እሳቸው በጣም በጣም አጋንንትን እንደው እሳቸው እያስተማሩ ርኩሳን መናፍስት ሁሉ ይጮኻል። በጣም ጥሩ ጸጋ ያላቸው አባት ናቸው። እና በኋላ ከሰሷቸውና ተከሰው ቀረቡ። ተከሰው ቀርበው እንደው እሱ ሲያስተምር ሲያስተምር ሴጣን እየጮኸ ተቸገርን። ታዲያ ምናችሁ ተነካ አሉ ሊቀ ጳጳሱ። እናንተ ምናችሁ ተነካ? ሴጣን ቢጮህ እናንተ ምናችሁ ተነካ? ጥያቄው ለእኔ ሳይሆን መቅረብ ያለበት ለራሱ ለሴጣኑ እና ለምን ትጮኻለህ ብላችሁ ጠይቁት። ቄስ ጌጡ የያዘው የሐዋርያትን ስልጣን ነው ነበረ መልስ የተሰጠው። በአባቶቻችን ያለው እጅ ያለው ስራ የሚሰራው ስልጣነ ሐዋርያት። በስልጣነ ሐዋርያት ያልተገባ ነገር አድርገው ከሆነ የመጠየቅ ኃላፊነቱ የብፁዓን አበው ሊቃነ ጳጳሳት። አበው ሊቃነ ጳጳሳት ጳጳሳቱ አያውቁም አይመለከታቸውም ብሎ ማለት ግን ቤተክርስቲያንን መስደብ ስለሆነ መልሴ ይህ ይሆናል። ደግሞም በማጠቃለያ ላይ እንደተናገርኩት 40 ዓመት አልፎታል፣ ራሱን ጠይቁት ነው አይደለም ያሉት ወላጆቹ። በቀጥታ ጥያቄያቸውን በደብዳቤ በሚዲያ interview እናድርጋችሁ ብሏቸው እምቢ የሚሉ አባቶች አይደለም። የቤተክርስቲያን ልጆች ናቸው። መላከ መንክራት ያለች ቤተክርስቲያን ናት። ባህታዊንም ስም የሰጠች ያመነኮሰች ቤተክርስቲያን ናት። ያልተገባ ስራ ሰርተው ከተገኙ ስልጣኑን የመውሰድ መብት ያላት ቤተክርስቲያን ማገድ ትችላለች። መቅደስ እንዳይገባ፣ ስጋው ደሙ እንዳይቀበል ቀኖናውን እስኪፈጽም ድረስ ማድረግ ትችላለች። ይሄ የቤተክርስቲያን ሙሉ ስልጣን። አባቶች ይህንን ያደርጋሉ፣ እያደረጉ ነው። ዋናው የቤተክርስቲያን ተልእኮ ሰው እንዲመለስ ሰው እንዳይጠፋ ስለሆነ በህቡዕ የሚመለሱ ስንቶች ናቸው? ከጥፋታቸው እየተጸጸቱ እየተመከሩ እየተገሰጽን የምንመለስ ጥቂቶች አይደለም። እና እንደው በአህያ ቆዳ የተሰራ ከበሮ ጅብ ሲጮህ ይተረተራል ነውና ዘመዳቸው ተነክቶባቸው ሊሆን ይችላል እና የሚጮሁት አሁን እነሱ ስለጮሁ መልስ መስጠት ተገቢ ስላልሆነ ግለሰቦቹ መልስ መስጠት ስለሚችሉ ወደዛ መልእክቴን አስተላልፋለሁ። በሰማነው ቃል 30 60 100 ያማረ ፍሬ እንድናፈራ ያድርገን። የሚፈውሰው የሐዋርያት ስልጣን ነው። የሚያድነው የሐዋርያት ስልጣን ነው። ምዕመናንን የሚቀባው ምስጢራተ ቤተክርስቲያን ነው። ይህንን በትክክል መገንዘብ ያስፈልጋል። ስልጣኑን የሰጠ እግዚአብሔር የስልጣኑ ባለቤት እግዚአብሔር ነው። እግዚአብሔርን ለምን ብሎ መታገል ተገቢ አይደለም የሚሉ ተገቢ የሆነውን ነገር ያሳዩን በተግባር። ዲያቆናት ተነስተው ካህናት የሚዘልፉበት ስርዓት የላትም ቤተክርስቲያን። ያውም ካህኑን የሰደበ ሊቀ ጳጳሱ በፍትሐ ነገሥቱ ካህኑን እንደኔና እንደርሱ ያለው ና ብሎ ጠርቶ ሊቀ ጳጳሱ ጠርቶት ባይመጣ ከክህነቱ ይሻረው ያግደው ይላል። ማንን? ካህኑ። ዲያቆኑ ደግሞ ካህኑ ጠርቶት ገበዙ ጠርቶት ባይመጣ ባይታዘዝ ያግደው፣ ቀኖና ይስጠው። ይሄንን ይላል መጽሐፉ። ወይ የመጽሐፉን ወይም ደግሞ የግላቸውን መያዝ መብታቸው ነው። እኛ ግን የተጻፈልን እናምናለን፣ ለተጻፈልን እንኖራለን፣ የተጻፈልን እንመሰክራለን። ክቡር አባታችን ስለነበረን ጊዜ ከልብ አመሰግናለሁ። በተመሳሳይ መልኩ እኔን እንደጋበዙኝ መላከ መንክራትን እንዲጋብዟቸው፣ እኔ እንደጋበዙኝ ርዕሰ ባህታዊ እድሉ ተገኝቶ እንዲጋብዟቸው እና ድምፃቸውን ለልጆቻቸው እንዲያሰሙ፣ እነሱ ብቻ አይደሉም። እኔ መናገር እችላለሁ። በአዲስ አበባ ዙሪያና አካባቢ ብዙ አባቶች አሉ። በዚህ አንጻር ደግሞ ይህንን ተገን አድርገው እኛ አዲስ አበባ በሳሙና የሚያጥቡ ሰዎች ነበሩ እኮ ጸበል እናጠምቃለን እያሉ፣ ዛሬ የሉም። በየግል ቤታቸው አሁን በእስር ቤት የምትገኘው በር ዘግታ ታጠምቅ ነበር። ይሄንን የት ነበሩ? ምን ነው ከረፈደ? ኮሮና ሲመጣ ምን ነው ትዝ አሏቸው? መግረር የጸር የሆኑ ሰዎች ኮሮና ሲመጣ ምን ነው ትዝ አሏቸው? ቀደም ብሎ ማንሳት ይችሉ ነበር ብዬ እና ክቡር አባታችን የሰማነውን ቃል በልቦናችን ያሳድርብን። የኔ የግል ሀሳብ ይህንን ይመስላል። አመሰግናለሁ።
እግዚአብሔር ይስጥልን። በእውነት መምህር ሰባኪ ወንጌል ታላቁ አባታችን ወንድማችን አገልጋይ ወንድማችን ነዎት። በእውነት ታዛዥ አገልጋይ ነዎት። እግዚአብሔር ሀብተ ክህነትዎትን ይጠብቅልን፣ ጸጋውን ያብዛልዎት እና ሰሞኑን እንገባና በዚሁ ዙሪያ ላይ ሰፋ ያለ ውይይት ይኖረናልና እንደሚገኙልን ተስፋ አደርጋለሁ። እንዳሉትም መልአከ መንክራትንና ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስንም እንዲሁም ከገዳሙ በተለይ ደግሞ በአሁኑ ሰዓት ወንቅሸት አድያመ ዮርዳኖስ ገዳም በስሩ በጣም ብዙ ምዕመናን እንዳሉ፣ እኔ ገዳሙን ሂጄ አላየሁትም በእውነቱ። ብዙ መነኮሳት፣ ብዙ መናንያን፣ ብዙ ተጠማቂዎች፣ ብዙ ሰዎች አሉ ከዚያ። እና በዚህ ሰዓት ያንን ገዳም መርዳት መንከባከብ ያስፈልጋል። ምክንያቱም ቤተክርስቲያናችን እንዲህ ላሉ መልካም ለሆኑት ነገሮች ቅድሚያ ትሰጣለች። እናት አባት የሌላቸውን ሰብስባ ታሳድጋለች፣ ትረዳለች። አሁን ደግሞ በእውነት በሀገራችን እንደነ መቄዶንያ ያለ ብዙ ሰዎችን ሰብስቦ የሚረዳ የሚንከባከብ አለና አሁንም ከዚሁ ከገዳሙ ጋራ እንዲህ ያለ በጎ ስራ ስለሚሰራ ማገዝ መርዳት ነው ያለብን ነው መልእክቱና አባታችን ለወደፊቱ እርስዎም መጥተው ሰፋ ያለ ቃለ ምልልስ እናደርጋለን። እስከዚያው ድረስ ግን ለዛሬ ከዚህ ይበቃናል። እንዳልኩት ሰሞኑን ጉባኤው ይቀጥላል። በተደራጀ መልኩ ብዙዎች ጸጋው የበዛላቸው ሰባክያነ ወንጌል፣ ዘማሪያን፣ ብፁዓን ሊቃነ ጳጳሳት እየተገኙ ያስተምሩናል፣ ይመግቡናል፣ ሕይወት የሆነውን የእግዚአብሔርን ቃል ያስተምሩናል ማለት ነው። እና ነገም ዘማሪያን ሰባክያን ይኖሩናል። በዚሁ በተለመደው ሰዓት እንዳልኳችሁ ሌሎቹን አባቶችን ሁሉ እየጋበዝን በዚህ ዙሪያ ላይ እንጠይቃለን። እውነት ያለውን ነገር እውነት የሆነውን ለሕዝቡ ማሳወቅ ነው የኛ ድርሻ በእውነቱ። እና ከመገፋፋት መደጋገፍ፣ መረዳዳት፣ ከመነቃቀፍ ይልቅ መተጋገዝ ነገር እንዲሆን ነው ዋናው መልእክታችን እሱ ነውና እግዚአብሔር ከሁላችን ጋር ይሁን። ላስተማሩን አባታችን፣ ለዘመሩልን ወንድማችን የሕይወት ቃል የሆነውን እግዚአብሔር ዋጋቸውን ይክፈላቸው። እግዚአብሔር ከሁላችን ጋር ይሁን። ሁላችሁ በያላችሁበት ሁናችሁ ይህንን ቃለ እግዚአብሔር የሰማችሁትን ሁሉ እግዚአብሔር በያላችሁበት ይባርካችሁ፣ ይጠብቃችሁ። እግዚአብሔር ከሁላችን ጋር ይሁን። ለጸሎት እንዘጋጅ። የምሕረት የይቅርታ ባለቤት ፈጣሪያችን እግዚአብሔር አምላካችን ሆይ፣ ምሕረትህ፣ ቸርነትህ፣ በጎነትህ አይለየን። ነቢያትን በጾም፣ ሐዋርያትን በአጽናፈ ዓለም፣ ሰማዕታትን በደም፣ ጻድቃንን በገዳም፣ መላእክትን በጽርሐ አርያም ያረጋ ያጸና አምላክ እኛንም በሃይማኖት፣ በጾም፣ በጸሎት፣ በትሕትና፣ በፍቅር፣ በአንድነት አጽናን። ሀገራችን ኢትዮጵያን፣ ይህችን የምንኖርባትን ምድረ አሜሪካ፣ ሌላውንም ዓለም ሁሉ ከችግር ከመከራ ሁሉ ሰውርልን አምላካችን። የታመሙትን ፈውስልን፣ የተጨነቁትን አጽናናልን፣ የሞቱትን ነፍሳቸውን ማርልን። በተለይ በዚህ ሰዓት የመጣብንን ክፉ የሆነውን መቅሰፍት ደዌ ሥጋ ሁሉ አርቅልን፣ አስወግድልን። ምሕረትህ፣ ቸርነትህ፣ በጎነትህ ትደረግልን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ፣ እግዚአብሔር ይፍታ። በሰላም ዋሉ። የነገ ሰው ይበለን።